የአፍሪካን የመንገድ አውታር ትስስር ጥራት ለማሳደግ በኢንቨስትመንት ላይ የጋራ እርምጃ እንደሚያስፈልግ በ21ኛው የአፍሪካ መንገድ ጥገና ፈንዶች ማህበር ጠቅላላ ጉባኤ የመክፈቻ ስነ ስርዓት ላይ በምክረ ሀሳብነት መቅረቡ ተገለጸ። ይህ ሀሳብ የቀረበው በአይቮሪኮስት ዋና ከተማ አቢጃን በተካሄደው ጉባኤ ላይ ነው። በጉባኤው ለአፍሪካ መንገድ አውታር የተሻለ ጥገና ዘላቂ የፋይናንስ ድጋፍ እንደሚያስፈልግ የሚገልጽ መልእክት ተላልፎበታል። የአፍሪካ የመንገድ ጥገና ፈንዶች ማህበር ፕሬዚዳንት ኤስአይ ሙሳ አውቢን ሁሉም የአፍሪካ ሀገራት ቢያንስ አንድ የመንገድ ጥገና ፈንድ እንዲኖራቸው ለማድረግ ያለመ ምክረ ሀሳብ መሆኑን ተናግረዋል። ከ5 ሚሊዮን ዶላር በላይ መዋለ ንዋይ በማፍሰስ 82,000 ኪሎ ሜትር ወጥ የመንገድ አውታርን በመገንባት አይቨሪ ኮስት ሰፊ የመንገድ መሰረተ ልማት ካላቸው የአፍሪካ ሀገራት አንዷ መሆኗ ተገልጿል። የአፍሪካ ኢንቨስትመንት ፎረም ያወጣው የ2023 ሪፖርት በአፍሪካ 55% የሚሆነው መንገድ መዘርጋቱን ያትታል። በአህጉሪቱ ያለው የመንገድ መሰረተ ልማት አለመሟላት የስራና የልማት አማራጭ ሊፈጥር የሚችል አላስፈላጊ ወጪን በምርትና ልውውጥ ሂደት የሚፈጥር መሆኑም ተገልጿል።